ትናንትና ዓለማችን ላይ ትልቅ የቦክስ ዛሬ ሌሊት ተካሂዷል። ታውቃላችሁ አይደለም? የማይክ ታይሰን ቦክስ ውድድር 280 ሚሊዮን ሰው live ተከታትሎታል። በኔትፍሊክስ 70,000 ሰው በቀጥታ ፕሮግራሙ ላይ ከፍሎ ገብቷል። ከፍለው ምናልባት የዛሬ ከወራቶች በፊት፣ ከ2 ወር ወይም ከ3 ወር በፊት ክርስቲያኖ ሮናልዶ የዩቲዩብ ቻናል ከፍቶ በአንድ ቀን 42 ሚሊዮን subscribe ነው ያደረጉት። ሰዎች ለሚያምኑበት፣ ሰዎች ለሚወዱት ነገር በዚህ ልክ ዋጋ ይከፍላሉ።
ከፕሬዝዳንታችን ብንጀምር ሼክ ሐጂ ኢብራሂም ቱፋ የመጀመሪያ ሀሚልተንን ስንከፍት የመጀመሪያ በግ ገዝተው አርደው አብልተውን የባረኩት እሳቸው ስለሆነ ራሳቸውን ሚዲያ ነው። በዚሁ እናንተም እንድሰሙ ነው። አላህ ያክብርልን።
ሚዲያ ስለ ልጆቻችን ነገ ስናስብ የልጆቻችንን ነገ ለመቅረጽና የተሻለ ማንነት ለመፍጠር በእጃችን ያለ ብዙ ሀብቶችን በእጃችን ይዘን ግን ልጆቻችን እንዲጠፉ የተደረገው በእጃቸው ባለ ሞባይል ነው። ትውልድ የምንቀርጽበት መሰረት ነው። የእያንዳንዳችን የሁላችን ቤት ነው። ለሆነ አካል የምንሰጠው አይደለም። እዚህ ሀሚልተን ያለው የማስተባበርን ስራ ሰርተዋል። ቦርዶቹም ዛሬ ስራው ላይ እየለፉ ያሉት ወንድሞች ግን ስራው የሁላችንም ነው። የሁላችንም ቤት ስለሆነ ሰው ለቤቱ መስጠት ያለበትን የሚገባውን ስጦታ መስጠት ይገባዋል። ሚዲያዎቻችን ቀድመው ከዚህ ጋር ከመቆም እንደ ሚዲያ ተጋግዘን ነው ነገ ልናሻግር የምንችለው። የተሻለ ነገር ማገዝ መደገፍ ይገባናል። ከምናደርገው የሐሳብ የአብሮ ግንኙነቶቻችንና በጋራ መስራት እንዳለ ሆኖ እዚህ የተገኛችሁ የተለያየ የስራ ኃላፊዎች እና ታላላቅ ወንድሞቻችን፣ መሻይኾቻችን፣ ዑለማዎቻችን በዚህ ቀን ስለተገኘ ደስ ብሎኝ እኔ አንድ ነገር አሁን ይሄ ስለ ሀሚልተን ሲነገር ሀሚልተን ባለፈው መጥቼ ይሄ ቤት የሀሚልተን በራሱ ቤት ላይ ፕሮግራም ጀመረ ሲባል ቦታውን አይቼ ያው ሀሚልተንን አይመጥንም፣ ግን እንደ ጅምር ጥሩ ነው። ዛሬ በተለያየ መልኩ ሚዲያዎቻችን አቅም እያጡ፣ አጋዥ እያጡ Islamic ሚዲያዎች ከሳተላይት በሚወርድበት ጊዜ የራሱን ቤት ይዞ ስራ ለመጀመር ሀሚልተን ይሄን መጀመሩ ትልቅ እርምጃ ነው። ግን እንደ ማህበረሰብ ሐቂቃ አትርፈናል ነው በትክክል ውጤታማ ነን ነው የሚባለው? እኔ ራሴን እጠይቃለሁኝ። ሁላችንም ራሳችንን መጠየቅ አለብን ብዬ አምናለሁ። ትናንትና ዓለማችን ላይ ትልቅ የቦክስ ዛሬ ሌሊት ተካሂዷል። ታውቃላችሁ አይደለም? የማይክ ታይሰን ቦክስ ውድድር 280 ሚሊዮን ሰው live ተከታትሎታል። በኔትፍሊክስ 70,000 ሰው በቀጥታ ፕሮግራሙ ላይ ከፍሎ ገብቷል። ከፍለው ምናልባት የዛሬ ከወራቶች በፊት፣ ከ2 ወር ወይም ከ3 ወር በፊት ክርስቲያኖ ሮናልዶ የዩቲዩብ ቻናል ከፍቶ በአንድ ቀን 42 ሚሊዮን subscribe ነው ያደረጉት። ሰዎች ለሚያምኑበት፣ ሰዎች ለሚወዱት ነገር በዚህ ልክ ዋጋ ይከፍላሉ። እኛ ሚዲያዎቻችን ቃል አላህ ቃል ረሱል ዑለሞቻችንን ዱዓቶቻችንን የኡማውን ጉዳይ የሚያስተዋውቁት ካሜራዎቻችንና ሚዲያዎቻችን ግን ዛሬም ደጅ ይጠናሉ። ዛሬም በባንክ ቤት ይገዛላቸዋል። በዕዳ የተያዘ ቤት ይይዛሉ። ይሄ ለኛ ነውር ነው ብዬ ነው የማስበው። እኔ ስለዚህ ቤት ክፍያና ስለዚህ ቤት ገንዘብ አይደለም ዛሬ እዚህ መድረክ ላይ መታሰብ ያለበት፣ ሌላ ህንፃ፣ ወቅፍ የሆነ ህንፃ ለሚዲያዎቻችን ስለሚገዛበት እዚህ ያለው ሰው ወስኖ መሄድ አለበት ብዬ አምናለሁ። የዚህን ዕዳ እኔ ለዓመታት አናስቀምጥም፣ እዚህ ያለ ሰው ያንሳል ብዬም አላምንም። ስለዚህ መድረኩ የኛ ነው። ሐቂቃ እንደው አላህ ፊት ምስክር የሚሆነን በዓለማችን የሚዲያ ተጽዕኖ ትልቅነት ይገለጻልና እኔ ዝርዝር ነገር ውስጥ ለመግባት አይደለም። መድረኩ አሁን ቢያንስ እዚህ የመጣው ሰው ይሄንን የሚዲያ ተቋም ከዕዳ ነፃ አውጥቶ የተሻለ አቅም ኑሮት በተለያየ መድረክ እናያቻለን አይደለ? የተለያየ እምነት ቻናሎች የሚከፍቷቸውን ፕሮግራሞች እናያለን። ሰዎች ላመኑበት ነገር ዋጋ ይከፍላሉ። ለአንድ screen 50 ሚሊዮን ብር ተከስቶ ሲከፈል አይተናል። ለቤት አይደለም፣ ለህንፃ አይደለም። ይሄ ታዲያ ለኛ እንደ ኡማ ትልቅ ማህበረሰብ ለሆን ነው ብዙ ነገር በእጃችን ላለ ሰዎች ነውር አይደለም ወይ? ስለዚህ ነውራችንን ለመሸፈን ዛሬ መስራትና መወሰን መቻል አለብን። ሀሚልተን ብቻውን ሳይሆን ሌሎች ወንድምና እህቶች ሚዲያዎቹን ማንሳት የሚችልበትን አቅም ዛሬ ለሀሚልተን መፍጠር ከቻል ነገ በስጋት ላይ ያሉት ቻናሎች ወይም ደግሞ የተለያየ ሚዲያዎቻችን ተስፋ ያገኛሉ። ስለዚህ አንድ እርምጃ ወደፊት መራመድ አለብን። ይሄንን ቤት እዳውን ከመክፈል ለመጀመር ማን ነው ከፊት የሚቆም? አነ ለሃ ብሎ የሚነሳ ሰው እንፈልጋለን። ዛሬ ይሄ ቤት በዚህ አይነት መልኩ የኡማውን መሲር፣ የዑለማዎች መሰብሰቢያ፣ የታላላቆቻችን እነ ሼኽ ሀጂ መሪያችን ሳይቀር እዚህ ቦታ ላይ መጥተው እየተቀረጹ ትምህርት እያስተላለፉ ነው። በዳ በተያያዘ ቤት ውስጥ ነው ሚዲያችን ነው የነሱ መልእክት የሚተላለፈው፣ የዶክተሮቻችን የዑለማዎቻችን። ለኛ አይብ አይደለም፣ ለኛ ነውር አይደለም። እኔ ሐቂቃ እንደው ይሄ ስለ ሰደቃ ምናምን ለእናንተ አንነግርም። እዚህ ሁላችሁም የምትናገሩና የምታውቁ ስለሆናችሁ ዛሬ መናገር ያለባችሁ እኛ ነን፣ እናንተ ናችሁ። እኔ መድረኩን እኛ ለማስተባበር ብቻ ካልያዝነው በስተቀር ተናጋሪ እዚህ ያላችሁ ነጋዴዎች፣ የትልልቅ ድርጅት ባለቤቶች፣ የኡማውን ኃላፊነት የምትይዙ በውጭ ላይ ያላችሁ በተለይ አሜሪካ የምትኖሩ፣ ሚኒሶታ፣ ካናዳ ያላችሁ ወንድም እህቶች የራሳችሁን ኃላፊነት የራሳችሁን ፈርዕ አንዱም መሸፈን የሚችል አቅም ያላችሁ ስብስብና የተለያየ ተቋሞች አሉን። Live ገብተው ይህን ኃላፊነት መውሰድ አለባቸው፣ ዛሬ መክፈል አለባቸው ብዬ አምናለሁ። ስለዚህ እነዚህን ትልልቆች አስቀምጠን እዚህ ቦታ ላይ ስለ ገንዘብ ማውራትም ነውር ነው ሐቂቃ። ዑለሞቻችንም በዚህ ክብር እነሱን ስለ ገንዘብ መወራት አለበት ብዬ አላምንም። ግን አማራጭ ስለሌለን ስለተቸገርን ነውና ሐሚልተን ከሚዲያ ባለፈ ስራ ይሰራል፣ ከሚዲያ ባለፈ መልእክት ያስተላልፋል። የኡማው ድምጽ ነው። ዛሬ ኃላፊነታችን ለመወጣት አንድ እርምጃ እንራመድ የሚል መልእክት ነው የማስተላልፈው እኔ።
ጀዛከላሁ ኸይረን ኡስታዝ አቡበከር።
ሰብን ሁሉ እንደሚመራ ሁሉም ሐሚልተን ዛሬ በዚህ ቁመና ላይ መገኘት የኛ ኃላፊነትና ግዴታ ነው። ማገዝም ሌሎቹንም ሁሉንም ሚዲያዎች የሚገባቸውን ድጋፍ መስጠትና ኃላፊነት ላይ መቆም የመሪ ድርጅቱ ኃላፊነት ነው። ስለዚህ አሁን ዛሬ ላይ መሪ ድርጅቱ የቤት ስራውን ይወስዳል። በቀጣይ ሚዲያዎቻችንን በማሳደግና ኃላፊነቱን ወስዶ ከፍ በማድረጉ ሂደት ላይ የሚያሳውቅ ሆኖ አሁን ላይ ያሉትን ነገሮች እዚህ ባለነው በግል በሚነየቱት እንዲነየቱና የግል ድጋፎች ይደረጉ። ተቋማቶቹ ግን በዛ ልክ ታሳቢ ተደርጎ ሚዲያዎቹን ማሻገር የሚቻልበትን ረዥም ስራ መስራት የመሪ ድርጅቱ ኃላፊነት ስለሆነ በዛ መሰረት መሄድ ነው ሰጡን ከአባቶቻችን። ስለዚህ ሌሎቹን የጀመርነውን እንቀጥላለን። ማጠቃለያ ሆኖ ከነሱ ደግሞ ኢንሻአላህ እንደ አባት የምናገኘውን በረካ ያለውን ነገር እናገኛለን ማለት ነው ቢኢዝኒላህ። ሱፊያን ቀጥል።
መርሐባ። ሰላም አለይኩም ወረህመቱላሂ ወበረካቱ። አንደኛ የመጅሊስ አመራር ስለሆንኩ በሁለቱም ጋር አወራለሁ ማለት ነው። እንደ መጅሊስም እንደ ሀሚልተን ቲቪ መስራችም። Kanaaf እንደ መጅሊስ እዚህ ፊት ለፊት ሳይሆን በሚገባው ቋንቋ በሚገባው ልክ ሁሉም መጅሊሶች ተነጋግረን አስተካክለን የምንገልጽ ይሆናል። ይሄም በዚሁ እንድትቀበሉን አደራ እንላለን። ምክንያቱም ሚዲያዎቻችን እንደሚታወቀው ሁሉም መደገፍ አለባቸው። ከሁሉም ጎን መቆም ግዴታችን ነው። እዚህ የመጣን አመራሮች ከአባቶቻችን ጀምሮ ሁሉም መደገፍ እንዳለባቸው የሚያምኑ፣ ለዛም ብለው ደግሞ ትልቁን ዋጋ የከፈሉ፣ በተለይም ከፕሬዝዳንታችን ብንጀምር ሼክ ሐጂ ኢብራሂም ቱፋ የመጀመሪያ ሀሚልተንን ስንከፍት የመጀመሪያ በግ ገዝተው አርደው አብልተውን የባረኩት እሳቸው ስለሆነ ራሳቸውን ሚዲያ ነው። በዚሁ እናንተም እንድትሰሙ ነው። አላህ ያክብርልን። አላሁ አክበር። ስለዚህ ሌሎቻችን ወደ ማበርከቱ እንቀጥላለን። የመጃሊሶቻችንን ደግሞ ባለው ቋንቋ ተነጋግረን መልሱን የምናሳውቅ ይሆናል ማለት ነው። አላሁ አክበር።
ኢንሻአላህ ያው አሁን እዚህ ባላችሁ የግል ባለሀብቶች ወንድሞች፣ ቅድም እንዳለው ኡስታዝ ካሚልም ሁሉም ሲገለጽ ከመድረኩ ሲገለጽ እንደነበረው ሚዲያ ስለ ልጆቻችን ነገ ስናስብ የልጆቻችንን ነገ ለመቅረጽና የተሻለ ማንነት ለመፍጠር በእጃችን ያለ ብዙ ሀብቶችን በእጃችን ይዘን ግን ልጆቻችን እንዲጠፉ የተደረገው በእጃቸው ባለ ሞባይል ነው። ትውልድ የምንቀርጽበት መሰረት ነው። የእያንዳንዳችን የሁላችን ቤት ነው። ለሆነ አካል የምንሰጠው አይደለም። እዚህ ሀሚልተን ያለው የማስተባበርን ስራ ሰርተዋል። ቦርዶቹም ዛሬ ስራውም ላይ እየለፉ ያሉት ወንድሞች ግን ስራው የሁላችንም ነው። የሁላችንም ቤት ስለሆነ ሰው ለቤቱ መስጠት ያለበትን የሚገባውን ስጦታ መስጠት ይገባዋል። ሚዲያዎቻችን ቀድመው ከዚህ ጋር ከመቆም እንደ ሚዲያ ተጋግዘን ነው ነገም ልናሻግር የምንችለው። የተሻለ ነገር ማገዝ መደገፍ ይገባናል። ከምናደርገው የሐሳብ የአብሮ ግንኙነቶቻችንና በጋራ መስራት እንዳለ ሆኖ ሚንበር ቴሌቪዥን 300,000 ብር ለይተዋል። አላሁ
አክበር፣ አላሁ አክበር። መርሐባ። እንቀጥላለን። በመሃሎቻችሁ ወረቀቶች የተበተኑ ናቸው፣ እየመጡልን ነው እዚህ ጋር። በተረፈ በድምጽ ደግሞ እናዳምጣለን ማለት ነው።
አላሁ አክበር። የተለያዩ ሰዎች ያው ፎርም እናንተ ጋር ደርሰዋል።
እቺን ፎርም ሞልታችሁ ላኩልን ወደዚህ።